بسم الله الرحمن الرحيم.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊነት ይወጡ።
السلام عليكم ورحمة الله وبركاته. الحمد لله رب العالمين، حمدا كثيرا طيبا مباركا فيه كما يحب ربنا ويرضى. أولا فشكر الله لأخينا أبي محمد وجعل عمله هذا في ميزان حسناته، ونسأل الله أن يتقبل منه ومنا وأن ينفع بنصحه وتوجيهه الإسلام والمسلمين. በመጀመሪያ ደረጃ አላህ ስብሓነሁ ወተዓላ ወንድማችን ኡስታዝ አቡ መሐመድ መሐመድ ሰዒድ ይህንን ስራውን ይቀበለው፣ በመልካም ስራ ሚዛኑ ላይ ያስቀምጥለት፣ ታላቅ የሆነን ምንዳ ያኖርለት። በዚህም የሰማነውን ሌሎችም ከዚህ በኋላ የሚሰሙትን ሙስሊሞች የሚጠቀሙ ያደርጋቸው። እጅግ በጣም አሳሳቢ አንገብጋቢ ስለሆነ መውዱዕ አንስቶ መክሮናል። ብዙዎቻችን የምንዘናጋበት ችላ የምንለው ጉዳይ አሳሳቢነቱ ከባድ፣ ያለው ደረጃ ትልቅ፣ መተው ችላ ማለቱ ያለው አደጋ እጅግ በጣም አስከፊ ከመሆኑ ጋር ብዙሃን ሙስሊሞች ወደ እስልምና ተጠግተው በእስልምና ተጠርተው ነገር ግን ይህንን ነገር ካለማወቅ ከግንዛቤ ማነስ ምናልባትም አንዳንዴ እያወቁም በስሜት በመሸነፍ በነፍስያ ፍላጎት በመገዛት ይህንን እጅግ በጣም አሳሳቢ የሆነ ጉዳይ ይዘናጉበታል። ብዙ ወጣቶች እዚህ ገባ በማይባል በማይረባ ለዱንያም ለአኼራም ምንም ፍሬ በሌለው ጉዳይ ሰላታቸው ላይ ይዘናጋሉ። ሰላታቸውን ችላ ይላሉ። የሰላቱን ወቅት ያሳልፋሉ፣ ብሎም ሙሉ ለሙሉ ይተውታሉ። ምናልባት የዋሉበት ነገር ያንን ነገር ያሳለፉበት ጊዜ አይደለም እንደ ዲን አይደለም እንደ አኼራ እንደ ዱንያ እንኳን ጥቅም የማይሰጣቸው ፍሬ የሌለው የማይረባ ነገር ሊሆን ይችላል። በተለያዩ ሐራም በሆኑ ነገራቶች ሊሆኑ ይችላል የሚያሳልፉት። አላህን ሱብሓነሁ ወተዓላ በሚያስቆጡ ነገራቶች ሊሆን ይችላል ያን ጊዜ የሚጨርሱት፣ ሰላት የሚያልፍበት፣ ይህንን ታላቅ ዒባዳ ችላ የሚሉበት። በደንብ አድርጎ መክሮናል። ብዙ አዲላዎችን አውስተዋል። ናም ያንን መውዱዕ አንደግሞም ወይንም በቂ በሆነ መልኩ የተሰጠም ምክር ግሳጼ ነው። አላህ ሱብሓነሁ ወተዓላ በዛ የምንጠቀም የምንሰራ እያደርገን፣ ምናልባት እየሰራንበትም ያለነው ወደዛ የምንጣራ ሌሎችን የምንመክር አደራ የምንልንሆን ይገባል። ይኸው ነው ከነሲሃ የምናገኘው ጥቅም፣ ይኸው ነው ከዚያራ የምናገኘው ፋኢዳ። በአላህ ሱብሓነሁ ወተዓላ ዲን ላይ መመካከር፣ አደራ መባባል። አማኝ የረሳውን ይታወሳል ሲመከር፣ ይገሰጻል፣ ያላወቀውን ያውቃል፣ ይማራል። فذكر فإن الذكرى تنفع المؤمنين وما خلقت الجن والإنس إلا ليعبدون فذكر إنما أنت مذكر لست عليهم بمسيطر እንዳሉ አላህ ሱብሓነሁ ወተዓላ ማስታወስ መገሰጽ ይጠቅማል። ይህም ነው አላህ ሱብሓነሁ ወተዓላ ይህችን ኡማ የለየበት ታላቅ የሆነ ጉዳይ። ወልተኩን ሚንኩም ኡመቱን የድዑነ ኢለል ኸይር ወየእሙሩነ ቢልማዕሩፍ ወየንሀውነ ዐኒል ሙንከር ወኡላኢከ ሁሙል ሙፍሊሑን። ቀረነ አላሁ ሱብሓነሁ ወተዓላ አልፈላሐ ቢልአምሪ ቢልማዕሩፍ ወነሂ ዐኒል ሙንከር والتواصي على دين الله عز وجل። አላህ ስብሓነሁ ወተዓላ ፈላሕን አቆራኛ በመልካም ከማዘዝ ጋር ከመጥፎ ከመከልከል ጋር በአላህ ዲን ላይ አደራ ከመባባል ጋር አማኞች ፈላህ የሚያገኙበት ወይንም ፈላህ ከሚያገኙባቸው ነገራቶች ውስጥ አንዱ ይሄ ነው። በመካከላቸው መመካከራቸው፣ አደራ መባባላቸው፣ የዲናቸውን ጉዳይ መተዋወሳቸው፣ መማማራቸው። ኩንቱም ኸይረ ኡመቲን ኡኽሪጀት ሊናስ ተእሙሩነ ቢልማዕሩፍ ወተንሀውነ ዐኒል ሙንከር ሆናችኋል አለ አላህ ስብሓነሁ ወተዓላ። ኸይረ ኡማ በላጭ ኡማ፣ ኡኽሪጀት ሊናስ አይ ኡዝሂረት ሊናስ ትሩፋታችሁ በላጭነታችሁ ለሰዎች የተነገረላችሁ፣ ተእሙሩነ ቢልማዕሩፍ ወተንሀውነ ዐኒል ሙንከር በመልካም ታዛላችሁ፣ ከመጥፎ ነገር ትከለክላላችሁ። ይህ በላጭነታችን ነው። ከዛ በፊት አላህ ሱብሓነሁ ወተዓላ የነበሩትን ኡመሞች እውቀትን ይዘው ተገንዝበው ተረድተው አላህ የረገማቸው፣ አላህ ሱብሓነሁ ወተዓላ ያጠፋቸው ቁርአን ላይ የተወሱልን ብዙዎች ናቸው። ከነዛ ውስጥ በኑ እስራኤል ብዙ ቦታ ላይ አላህ ሱብሓነሁ ወተዓላ አውስቶልናል። አህለ ሰብት፣ አስሓበ ሰብት፣ ወስአልሁም ዐኒል ቀርየቲ አለቲ ካነት ሐዲረተል በሕር ኢዝ የዕዱነ ፊ ሰብት ኢዝ ተእቲህም ሒታኑሁም የውመ ሰብትህም ሹርዓ ወየውመ ላ የስቢቱነ ላ ተእቲህም ከዛሊከ ነብሉሁም ቢማ ካኑ የፍሱቁን። ወኢዝ ቃለት ኡመቱን ሚንሁም ሊመ ተዒዙነ ቀውመን ኢላሁ ሙህሊኩሁም አው ሙዐዚቡሁም ዐዛበን ሸዲዳ ቃሉ ማዕዚረተን ኢላ ረቢኩም ወለዓለሁም የተቁን አሉ ከፊሎች። ሌሎቹ መካሪ ሆነው ሲቆሙ አላህን ፍሩ፣ አደራ በዚህ ጉዳይ ላይ ይህንን ነገር ደግሞ ተጠንቀቁ፣ እንዳትሰሩ አደጋ አለው፣ ለዲናችሁም ለዱንያችሁም አኼራችሁን ያበላሸዋል፣ አላህን የሚያስቆጣ ተግባር ነው፣ ዱንያ ላይ በላእን የሚያስከትል አኼራ ላይ የጀሃነም እሳትን የሚያስከትል ብለው መካሪ ሆነው ሲቆሙ ሌሎች ምን አሉ? ሊመ ተዒዙነ ቀውመን ኢላሁ ሙህሊኩሁም አው ሙዐዚቡሁም ዐዛበን ሸዲዳ፣ ለምንድን ነው የምትመክሩት የምትገስጹት ሰዎችን አላህ ከፈለገ ሊቀጣቸው የሚችል የሚቀጣቸው የሚያጠፋቸው ሰዎችን ምን አስጨነቃችሁ እናንተ? ቃሉ ምላሻቸው ምን ነበረ? ማዕዚረተን ኢላ ረቢኩም ወለዓለሁም የተቁን፣ ጌታችሁ ዘንድ ዑዝር እንዲሆነን አላህ ሱብሓነሁ ወተዓላ ዘንድ። ምክንያቱም አንድ ሰው መልካምን ካወቀ ወደዛ መልካም ሌላን ማመላከት፣ እንደዚሁ ያየውን መጥፎ ነገር መከልከል፣ ከዛ ሌላውን ማስጠንቀቅ ግዴታ ስላለበት መን ረአ ሚንኩም ሙንከረን ፈልዩገይርሁ ቢየዲህ ፈኢን ለም የስተጢዕ ፈቢሊሳኒህ ፈኢን ለም የስተጢዕ ፈቢቀልቢህ ወዛሊከ አድዓፉ ልኢማን እንዳሉት ረሱል ሰለላሁ ዐለይሂ ወሰለም ይህ ግዴታው ነው። አላህ ዘንድ ዑዝር እንዲሆነን ነው። በዚህ ነገር ተጠያቂ እንዳንሆን ነው። ይህንን አይታችሁ ለምን ዝም አላችሁ እንዳንባል ነው። እንደዚሁም ወለዓለሁም የተቁን አላህን ሱብሓነሁ ወተዓላ ይፈሩም ዘንዳ ምናልባት እነዛ ሰዎች በዛ ምክር ተጠቅመው በዛ ግሳጼ ተመልሰው የነበሩበትን ክፋት ጥፋት ትተው ያሉበትን ሸር ቀንሰው ተውበት አድርገው ወደ አላህ ተመልሰው ከእሳት የሚድኑ ከጥፋት የሚወጡ ሰዎች ሊሆኑ ይችላሉ። ይህ ኸይር ነው። ያንንም አስበን ፈልገን ነው። ታዲያ በዚህ ንግግራቸው በዚህ ተግባራቸው አላህ ሱብሓነሁ ወተዓላ ነጃ መውጣታቸውን አወሳ፣ ከበላ ከጥፋት መዳናቸውን ጠቀሰ። መጀመሪያ ላይ እንዳለው በመልካም ማዘዝ ከመጥፎ መከልከል ለፈላህ ሰበብ እንደሆነ እንደጠቀሰው እዚህም ቦታ ላይ እንደዛው የእነዚህን ሰዎች ፈላህ መውጣትን ጠቀሰልን። ፈለማ ነሱ ማ ዙኪሩ ቢህ አንጀይና አለዚነ የንሀውነ ዐን ሱእ ወአኸዝና አለዚነ ዘለሙ ቢዐዛብን በኢስን ቢማ ካኑ የፍስቁን ፈለማ ዐተው ዐማ ኑሁ ዐንሁ ቁልና ለሁም ኩኑ ቂረደተን ኻሲኢን። እነዛ ሰዎች መካሪ ሆነው ቆሙ፣ ለመመለስ ሞከሩ፣ ጣሩ። እነዛ ተመካሪዎች በጥፋታቸው ላይ ቀጠሉ፣ አልተመለሱም፣ አልተገሰጹም። አላህ ሱብሓነሁ ወተዓላ መካሪዎቹን አዳናቸው አለ። ከጥፋት ከመጣው በላ አወጣናቸው፣ ታደግናቸው አለ አላህ ሱብሓነሁ ወተዓላ በረሕመቱ።
ያንን ስራቸውን ሰበብ አድርጎላቸው ወኡላኢከ ሁሙል ሙፍሊሑን አልተባለም፣ ለፈላህ ሰበብ ነውና። ሌሎቹን ደግሞ በዛ በላ ላይ በዛ ክፋት ጥፋት ላይ የነበሩትን አጠፋናቸው አለ አላህ ሱብሓነሁ ወተዓላ። ኩኑ ቂረደተን ኻሲኢን አላቸው። ዝንጀሮ አሳማ እንዲሆኑ አላህ ሱብሓነሁ ወተዓላ አደረጋቸው በዛ ክፋት በዛ ጥፋታቸው። ሶስተኞቹን አላወሳቸውም፣ ነጃ እንዳወጣቸውም አልጠቀሰም፣ ከጠፉት ጋር እንደጠፉም አላወሳም። ሙፈሲሮች የተለያዩ አቅዋሎችን አወሱ። እነዚህኞቹ መካሪ ሆነው ያልቆሙት፣ በመልካም ያላዘዙት፣ ከመጥፎ ያልከለከሉት ከጠፉት ናቸው አሉ። ከፊሎች አይደለም ከጠፉት አይደሉም። ነገር ግን አላህ ሱብሓነሁ ወተዓላ እነሱ የነበሩበት ሐል የሚወደስ የሚወደድ የሚመሰገን ስላልሆነ እንደዚሁ ተዋቸው። የሚወደሱትን አወሳ፣ በዛ ስራቸው በመልካም በማዘዛቸው ከመጥፎ በመከልከላቸው። የሚወቀሱትን የወረደባቸውን በላ ጠቀሰ፣ በዛ በላ ውስጥ እንደገቡ አላህ ሱብሓነሁ ወተዓላ ቂራዳ ኸናዚር እንዳደረጋቸው። ስለ እነዚህኞቹ ዝም አለ፣ ድርጊታቸው የተወገዘ ስለሆነ በመድህም አልተወሱም፣ አላህ ሱብሓነሁ ወተዓላ አልጠቀሳቸውም አሉ። አላኩሊን የእነዚህ ሰዎች ስራ የተወደደ የተመሰገነ የተወደሰ አይደለም። እነዛኞቹ እንደተወደሱት በፈላህ እንደተወሱት አላህ ሱብሓነሁ ወተዓላ እንደጠቀሳቸው። አላኩሊን አላህ ሱብሓነሁ ወተዓላ ይህችን ኡማ በላጭ ያደረጋት የመረጠባት ታላቅ የሆነ መገለጫዋ ነው በመልካም ማዘዝ ከመጥፎ መከልከል። ወጣቱ የሚያስተምረው የአላህን ዲን የሚያስገነዝበው ይፈልጋል። ካለበት እጅግ በጣም አደገኛ አስፈሪ አጥፊ የሆነ ሁኔታ የሚመክረው የሚገስጸው ይፈልጋል። ይህም ማለት እንደዚሁ እሱ አይመጣም አይቀርብም ማለት አይደለም። መካሪዎች መካሪ ሆነው ሲቆሙ፣ መካሪዎች ለመምከር ሲቀርቡና ሲመጡ፣ ሌላው ደግሞ ለመመከር ያንን ለመስማት ዲኑን ለመማር ለማወቅ መጣር፣ ለዛ ነገር ጊዜን ሰጥቶ መምጣት መቀመጥ ሰብር ማድረግ ይኖርበታል። እንዳሳለፍነው ምናልባት ሐራም የሆኑ ነገራቶች ላይ ለዱንያም ለዲንም የማይበጁ የማይጠቅሙ ነገራቶች ላይ ሰዓታትን እንፈጃለን፣ እድሜያችንን እንጨርሳለን። ምናልባት 6 ሰዓት 7 ሰዓት 8 ሰዓት ድረስ እንቅልፍ አጥቶ ወይም ደግሞ እንቅልፍን ሳይተኛ ሞባይሉ ላይ የሚያመሽ ይኖራል። ምንም የማይጠቅም ነገር እያየ ማለት ነው። እንደዚሁ የማይረቡ ቦታዎች ላይ የሚውል ይኖራል። ወደ መሳጅዶች መምጣት፣ እንደዚህ አይነት ምክሮችን መስማት፣ ስለ ዲኑ ማወቅና መገንዘብ። አላህ ሱብሓነሁ ወተዓላ ምርጥ የሆነን ዲን ሰጥቶናል። አላህ ሱብሓነሁ ወተዓላ ከኡማዎች ሁሉ አልቆናል። አላህ ሱብሓነሁ ወተዓላ እጅግ በጣም ጥበብን የተሞላ ድንቅ የሆነ ሸሪዓን ደንግጎልናል። አልየውመ አክመልቱ ለኩም ዲነኩም ወአትመምቱ ዐለይኩም ኒዕመቲ ወረዲቱ ለኩም ልእስላመ ዲና ብሎናል። ይህንንም ኒዕማ ሲያስታውሰን ዛሬ ለእናንተ ዲናችሁን ሞላሁላችሁ፣ ሙሉ የሆነን ዲን ሰጥቶናል። ወአትመምቱ ዐለይኩም ኒዕመቲ በእናንተም ላይ ጸጋዬን ፈጸምኩኝ ይላል አላህ ሱብሓነሁ ወተዓላ። ይህንን ታላቅ ውለታ ይህንን ታላቅ ጸጋ እያስታወሰን ወረዲቱ ለኩም ልእስላመ ዲና ከሃይማኖት ምስልምናን ወደድኩላችሁ ይለናል አላህ ሱብሓነሁ ወተዓላ። ስለዚህ ወጣቱ ወደ መሳጅድ መቅረብ፣ የአላህን ዲን መማር፣ ቁርአንን ሐዲስን መቅራት፣ ስለ አኼራው ማወቅ ይኖርበታል። ይህች ዱንያ ጥቂት መጠቃቀሚያ ነች፣ ጊዜያዊ የሆነች ህይወት ነች። አትዘወትርም፣ አትቀጥልም። ከኛ በፊት ለነበሩትም አልቀጠለችም፣ ለኛም አትቀጥልም፣ ከኛ በኋላ ለሚመጡትም አትቀጥልም። ሁሉም ለጊዜው እየተጠቃቀመባት አላህ ሱብሓነሁ ወተዓላ የወሰነለትን ጊዜ ኖሮባት ይሄዳል፣ ይሻገራል። ዋናው ጉዳይ አሳሳቢው ነገር ከዛ በኋላ ምን ይዟል? ምንን ተሰንቋል? ለዛ ረጅም ጉዞ ምንን አዘጋጅተዋል? ሰፈሩ ረጅም ነው፣ ጉዞው ከባድ ነው፣ ሂሳቡ አስፈሪ ነው። ትልቅ የሆነ ስንቅ ያስፈልገዋል፣ ዝግጅት ያስፈልገዋል። ማስጠንቀቂያ የሚሰጥበት ተዘጋጅ ተብሎ የሚባልበት እስኪዘጋጅ የሚጠበቅበት አይደለም። እንደውም ፈኢዛ ጃአ አጀሉሁም ላ የስተአኺሩነ ሰዓተን ወላ የስተቅዲሙን። አጀላቸው ከመጣ አላህ ሱብሓነሁ ወተዓላ አንዲትንም ሰዓት ወደፊትም አይሉም ወደ ኋላም አይሉም፣ ወዲያው ይሆናል፣ ወዲያው ይሄዳል። አላህ ሱብሓነሁ ወተዓላ በወሰነው ጊዜ ያ ሰው በማያውቀው ሰዓት ጊዜው ያበቃል፣ ጉዞው ይጠናቀቃል። ከዛ በኋላ ወደ ሂሳብ ሀገር ይሸጋገራል። ከዛ በፊት ካላሳመረ ከዛ በፊት ካልለፋ፣ ከዛ በፊት ካልደከመ፣ ከዛ በፊት ዲኑን ካልተማረ ከዛ በኋላ ምን ያገኛል? የሚሰራበት ሀገር አይደለም የሚሄድበት፣ የሚመነዳበት ሀገር ነው። አልየውመ ዐመሉን ወገደን ሒሳብ። ዛሬ ስራ ነው፣ ነገ ሂሳብ ነው። ዛሬ ነው ከዳህ፣ ዛሬ ነው ተዓብ፣ ዛሬ ነው ሙካበዳ፣ ዛሬ ነው መልፋት መሽቀዳደም በኸይር ስራ ላይ። ከዛ በኋላ ነገ ውጤቱ እንዲያምር፣ ከዛ በኋላ ያለው ህይወት እንዲስተካከል፣ ከቀብር አንስቶ ያለው ህይወት ያማረ እንዲሆንለት ዛሬ ላይ መዘጋጀት ይኖርበታል። ለመዘጋጀት ዲኑን መማር ይኖርበታል። ወደ መሳጅዶች መቅረብ፣ የአላህን ሱብሓነሁ ወተዓላ ዲን መማር፣ ቁርአንን ሐዲስን መቅራት፣ ሐለቃት ዚክር፣ ሐለቃት ልዕልም ያለበትን ቦታ ተከታትለን እንደዚሁ ዲናችንን መረዳት ይኖርብናል። ለማስታወስ እፈልጋለሁ ስለ ሶስት ነጥቦች። እነዛም ሶስት ነጥቦች ከምንሰራቸው ስራዎች ጋር የተያያዙ ናቸው። ምናልባት አሁን ያወሳሁት ከወንድማችን ምክር ጋር የተያያዘ ነው። ፈጀዛላሁ ጀሚዓ ኢኽዋኒና على ما نصحوا ووجهوا خير الجزاء وجعل الله سبحانه وتعالى أعمالهم في ميزان حسناتهم። ልንተዋወስ የፈለኩት ጉዳይ ዱንያ ላይ የሰው ልጆች ይለፋሉ፣ ይደክማሉ። በዚህ ሂደት ወደ አኼራ በሚያደርጉት ጉዞ ከመስራት ከመልፋት አይወገዱም በየትኛውም ሐል ላይ ቢሆኑ። ነገር ግን ያ ልፋት ያ ድካም ውጤታማ ሊሆን ይችላል፣ ትርፋማ ሊሆን ይችላል፣ አልያም ደግሞ ውጤት አልባ የሚከስርበት ሊሆን ይችላል። መልፋቱ እንዳለ አይቀሬ እንደሆነ አላህ ስብሓነሁ ወተዓላ በቁርአኑ ነግሮናል። ምን በማለት? ያ አዩሃ ልኢንሳን ኢነከ ካዲሑን ኢላ ረቢከ ከደሐን ፈሙላቂህ። አንተ የሰው ልጅ ሆይ አንተ እኮ የምትለፋ የምትደክም ነህ። ኢላ ረቢክ አይ ፊል መሲር ኢላ ረቢክ፣ በጌታ ወይንም ወደ ጌታ በምታደርገው ጉዞ ልፋት ድካም አለ። ወደ አኺራ በሚያደርገው ጉዞ ዱንያ ላይ ከተፈጠረ በኋላ መስራቱ አይቀርም። ፈሙላቂህ ያንንም የልፋት የድካም ውጤት ታገኘዋለህ፣ ጌታህንም ትገናኘዋለህ። በዛ ስራ ላይ ይመነድሃል። ከዛም አስናፎቹን አወሳ አላህ ስብሓነሁ ወተዓላ ፈአማ መን ኡትየ ኪታበሁ ቢየሚኒህ ፈሰውፈ ዩሓሰቡ ሒሳበን የሲራ ወአማ መን ኡትየ ኪታበሁ ወራአ ظهره ፈሰውፈ የድዑ ሱቡራ ወየስላ ሰዒራ إنه كان في أهله مسرورا إنه ظن أن لن يحور بلى إن ربه كان به بصيرا። አላህ ስብሓነሁ ወተዓላ ያንን ልፋት ያንን ድካም ከጠቀሰ በኋላ የሰው ልጆች ለሁለት እንደሚከፈሉ አወሳ። አንደኞቹ መዝገባቸውን በቀኝ የሚሰጡት ያ ልፋት ያ ድካም መልካም ሆኖ በመልካም ስራ የተሞላ መዝገብ በቀኛቸው ይሰጣቸዋል። አስሓብ አልየሚን ሁም አስሓቡ አልጀና ወረሰት አልጀነተ ነዒም፣ የጀነት ወራሾች ናቸው መዝገባቸውን በቀኝ የሚሰጡት። ሌሎቹ ደግሞ መዝገባቸውን በግራ ይሰጣሉ ከበስተጀርባቸው ቢሽማሊህ ወራአ ظهره ያ ሰው ፈሰውፈ የድዑ ሱቡራ ወየስላ ሰዒራ፣ ጥፋትን ይጣራል። ጠፋሁ፣ ወደምኩ፣ አለቀልኝ ይላል። ምክንያቱም ገና በግራው ሲሰጠው ወደ ምን እንደሚሄድ ያውቃል። ጉዞ ወደ እሳት እንደሆነ ያውቃል። ያ መዝገብ የተሞላው ምን እንደሆነ ያውቃል፣ ይረዳል። ጥፋትን ይጣራል። በሌላው አያ አላህ ስብሓነሁ ወተዓላ ሱረቱል ሐቃ ላይ እንደነገረን ይላል ያ ለይተሃ ካነት ልቃድያ፣ ምን ነበረ ያቺ ሞት ማብቂያ ማለቂያ ሆና በነበረ፣ ሂሳብ ባልነበረ፣ መዝገብ መውሰድ የሚባል ነገር በቀረ፣ ከቀብር በኋላ መቀስቀስ፣ ለሰራነው ስራ ምንዳን ማግኘት አፈር ሆነን በቀረን በዛው ይላል አላህ ስብሓነሁ ወተዓላ። እንደዚሁ ሱረቱ ነባ ላይ ጠቅሶልናል። ወየቁሉ ልካፊሩ ያ ለይተኒ ኩንቱ ቱራባ፣ አፈር መሆንን ይመኛል። ምንድነው ለዚህ ምኞት የዳረገው? ይህንን ነገር እንዲናገር ያደረገው?
ክፋቱ፣ ጥፋቱ እዛ መዝገብ ላይ የሞላው መጥፎ ስራው። ምክንያቱም የሚያገኘው ውጤት እሳት ነውና ሞቶ መቅረትን ይመኛል ከቅጣቱ ከስቃዩ። ነገር ግን የሚሆን ነገር አይደለም። ይሄ ምኞት ነው። ወናደው ያ ማሊኩ ሊየቅዲ ዐለይና ረቡክ ቃለ ኢነኩም ማኪሱን ለቀድ ጂእናኩም ቢልሐቅ ወላኪነ አክሰረኩም ሊልሐቅ ካሪሁን። ጌታ ይወስን ይፍረድብን፣ እንሙት፣ በሞት እንገላገል ከዚህ ስቃይ ይላሉ። ቃለ ኢነኩም ማኪሱን፣ እናንተ እኮ በእሷ ውስጥ የምትቆዩ ናችሁ፣ የምትኖሩ ናችሁ። ማብቃት ማለቅ የሚባል ነገር የለም። ለቀድ ጂእናኩም ቢልሐቅ፣ በእርግጥም ሐቅን ይዘናችሁ መጥተን ነበር፣ ደርሷችሁ ነበር ሐቅ። ወላኪን አክሰረኩም ሊልሐቅ ካሪሁን፣ አብዛኞቻችሁ ሐቅን የምትጠሉ የምትገፉ ነበራችሁ። በሌላው አያ አላህ ሱብሓነሁ ወተዓላ እንዳለን ይላሉ ሐላቸውን እየገለጸ ረበና ጌታችን ሆይ ይላሉ ገለበት ዐለይና ሽቅወቱና ወኩና ቀውመን ዳሊን ረበና አኽሪጅና ሚንሃ ፈኢን ዑድና ፈኢና ዛሊሙን። በሌላው አያ አላህ ስብሓነሁ ወተዓላ ወሁም የስተሪኹነ ፊሃ ረበና አኽሪጅና ነዕመል ሳሊሐን ገይረ አለዚ ኩና ነዕመል አወለም ኑዐሚሩኩም ማ የተዘከሩ ፊህ መን ተዘከር ወጃአኩም ነዚር ፈዙቁ ፈማ ሊዛሊሚነ ሚን ነሲር። እነዚህ ሰዎች ልፋት ድካማቸው ሩጫቸው ዱንያ ላይ ስለዚህች ዓለማዊ ህይወት ብቻ የነበረ ያ ድካም ያ ልፋት የመልካም ስራ መዝገባቸው ላይ ያልተጨመረ ያልተጻፈ፣ በተቃራኒው በግራ የሚሰጡት መዝገብ ላይ የሰፈረው ክፋት ነበረ። በዛ ምክንያት ነው ጥፋትን የሚጣሩት። ምን ነበረ ሂሳብ በቀረ የሚሉት፣ ሞተን በተገላገለን የሚሉት፣ ያንን ነገር ግን የማያገኙት። ናም የሰው ልጆች ዱንያ ላይ ይለፋሉ፣ ይደክማሉ። ልፋታቸው፣ ድካማቸው፣ ሩጫቸው፣ እሽቅድድማቸው ሁለት አይነት ነው በጥቅሉ። አንደኛው ለአኺራ የሚያደርጉት ልፋት፣ ለመጨረሻው ቀን የሚያስቀድሙት ስራ፣ በዛ የሚያደርጉት እሽቅድድም ሩጫ፣ ያ ነው በቀኝ መዝገብ ላይ የሚጻፈው። ሌላኛው ደግሞ በክፋት በጥፋት በሸር ዓለማዊ የሆነችውን ደስታ ፍለጋ ብቻ የነበረው ሩጫ ልፋት ነው። ያ በግራ በሚሰጡት መዝገብ ላይ የተሞላ ነው። ለዛ ነው አላህ Subhanahu Wa Ta'ala ከልፋቱ በኋላ ምንን የጠቀሰው? ይህንን ሁለት አይነት ሲንፍ የጠቀሰው። ኢነከ ካዲሑን ኢላ ረቢከ ከደሐን ፈሙላቂህ ካለ በኋላ የሥራው ውጤት ለሁለት ይከፈላል። ሙካበዳ ያለ ነው። ለቀድ ኸለቅና ልኢንሳነ ፊ ከበድ። ነገር ግን ያ ልፋት ያ ድካም አላህ Subhanahu Wa Ta'ala ዘንድ ውጤታማ እንዲሆን፣ ባለቤቱ ትርፋማ እንዲሆን፣ በዛ ልፋት በዛ ድካም እንዲጠቀምበት። ናም አንድ ሰው ለፍቶ ደክሞ ልፋቱ ከንቱ እንዲሆን እንደዚሁ ባዶ እንዲቀር አይፈልግም፣ አይወድም። ነገር ግን የትኛው ነው ትርፋማ የሚያደርገው? የትኛው ነው ውጤትን የሚያሰጠው? የትኛው ነው ሚዛኑን የሚያከብደው? የትኛው ነው ዘላለማዊ ህይወቱን የሚያስተካክለው? ይህንን አለማወቅ ወይንም ደግሞ በዛ አለማመን ተቃራኒውን እንዲሰራ ያደርገዋል። ወኢላ ልፋት ድካም የሚደክም ሰው የሚለፋ ሰው ውጤታማ ትርፋማ እንዲሆንበት ይፈልጋል። አላህ Subhanahu Wa Ta'ala አወሳለን ስለነዛ ከሃዲያን ልፋት ድካማቸው ከንቱ እንደሚሆን ውጤት አልባ እንደሚሆን እንደማይጠቀሙበት። ቃል አላሁ Subhanahu Wa Ta'ala والذين كفروا بربهم أعمالهم كسراب بقيعة يحسبه الظمآن ماء حتى إذا جاءه لم يجده شيئا ووجد الله عنده فوفاه حسابه والله سريع الحساب. أو كظلمات في بحر لجي يغشاه موج من فوقه موج من فوقه سحاب ظلمات بعضها فوق بعض إذا أخرج يده لم يكد يراها ومن لم يجعل الله له نورا فما له من نور ይላል አላህ Subhanahu Wa Ta'ala። እነዛ ክህደት ላይ ያሉ ሰዎች ስራቸው ምሳሌው አላህ Subhanahu Wa Ta'ala የውመል ቂያማ ሲመጡ ሩጫቸው ልፋታቸው ልክ ከሰራቢን ቢቂዓ ሰራብ ነው አለ። ስርቢዶም አንድ ሰው ጠራራ ፀሐይ ላይ አስፋልት ላይ ወይንም ለጥ ያለ ሜዳ ላይ ምድረ በዳ ላይ ከርቀት ሲያይ ውሃ ይመስለዋል። የፀሐይ ነጸብራቅ ያረፈበት ቦታ በተለይ የተጠማ ሲሆን ውሃን በጣም የሚፈልግ ሲሆን ከሰራቢን ቢቂዓ يحسبه الظمآن ماء حتى إذا جاءه لم يجده شيئا። ልክ ሲመጣ ሲቀርብ ምንም ሆኖ አያገኘውም። ምንም የለም፣ ሜዳ ነው፣ አስፋልት ነው። የሚዳሰስ የሚታፈስ የሚጠጣ ጥምን የሚቆርጥ ምንም ነገር የለም። እንደዛ ነው ስራቸው አላህ Subhanahu Wa Ta'ala። ይህ ድንቅ የሆነ ምሳሌ ነው፣ ቁርአናዊ የሆነ ምሳሌ አላህ Subhanahu Wa Ta'ala የጠቀሰልን። ነአም ሰዎች ለፍተው ደክመው ስራቸው እንዲህ የሚሆንበት ምክንያት ምንድነው? ኩፍራቸው ነው። በአላህ Subhanahu Wa Ta'ala አለማመናቸው ነው። ከሰራቢን ቢቂዓትን يحسبه الظمآن ماء حتى إذا جاءه لم يجده شيئا ووجد الله عنده። አላህን Subhanahu Wa Ta'ala እዛ ያገኛል። የሰራው ስራ ውጤት ማለት ነው። የለፋው ልፋት፣ የደከመው ድካም። ነገር ግን እንዳሳለፍነው መስፈርቱን ሳያሟላ ሸርጡን ሳይጠብቅ በክህደት ላይ ሆኖ በአላህ የማያምን በመጨረሻው ቀን የማያምን ሆኖ የሰራው ስራ ነው። አላህ Subhanahu Wa Ta'ala ምን አለ? ፈወፋሁ ሒሳበህ፣ ያንን ሂሳብ ይመነደዋል። ክፋት ጥፋት ነው የተጠራቀመው፣ በዛው ነው የሚያገኘው ምንዳ። ሌላውማ የለም፣ የሚዳሰስ የሚጨበጥ የሚታፈስ አልሆነም። ከሰራብ ቢቂዓ። በሌላ በቀጣዩ አያ ላይ አላህ Subhanahu Wa Ta'ala ክህደት ላይ ያሉ ሰዎች፣ ሽርክ ላይ ያሉ ሰዎች፣ በአላህ Subhanahu Wa Ta'ala ላይ የሚያጋሩ ከአላህ ጋር ሌላን የሚጣሩ ሰዎች የሚለፉት ልፋት የሚደክሙት ድካም እንደዚሁ ሁኔታውን እየገለጸ የእነሱንም ሐል እያወሳ አስከትሎ ምን አለ? አው ከዙሉማት ወይንም እንደ ጨለማዎች ነው አለ። አንድ ጨለማ አይደለም፣ ዙሉማት ብዙ ጨለማዎች። አው ከዙሉማት ፊ ባሕር ሉጂይ ጥልቅ በሆነ ባህር ውስጥ የግሻሁ መውጅ ሚን ፈውቂሂ መውጅ ሚን ፈውቂሂ ሰሐብ። የባህሩ ጥልቀት አለ፣ ሌላ መውጅ ማዕበል አለ፣ የሱም ጥልቀት የሱም እንደዚሁ ሽፋን ጨለማ አለ። በዛም ላይ እንደገና ሌላ የተነባበረ ማዕበል አለ፣ ሁለተኛ ማዕበል። አላህ Subhanahu Wa Ta'ala ምን አለ? ዙሉማቱን ባዕዱሃ ፈውቀ ባዕድ፣ ጨለማዎች ናቸው ከፊሉ ከፊሉ ላይ የተነባበረ። ክህደት ላይ ያለ ሰው ስራው እንደዛው ነው። በጨለማዎች ውስጥ ያለ በአላህ የሚያጋራ ከአላህ ጋር ሌላን የሚጣራ ምንም አይነት መልካም ስራን ቢሰራ ቢሰግድ ቢጾም ሐጅን ቢያደርግ ሰደቃን ቢያደርግ ከአላህ Subhanahu Wa Ta'ala ጋር ሌላን አካል ከተጣራ በአላህ Subhanahu Wa Ta'ala ላይ ሌላን ካጋራ ስራው እንዴት ይሆናል? እንደዚሁ ጨለማዎች ውስጥ ያለ እጁን ቢያወጣ ማየት አይችልም። ያንን ስራም እንደዚሁ መመልከት አይችልም። ጨለማዎች ውስጥ ያለ ነው። የተነባበሩ ጨለማዎች፣ አንድ ጨለማ ብቻ አይደለም። ظሉማት بعضها فوق بعض إذا أخرج يده لم يكد يراها ومن لم يجعل الله له نورا فما له من نور። አላህ Subhanahu Wa Ta'ala ኑርን ያላደረገለት نور الإسلام، نور الإيمان، نور التوحيد ስራዎች የሚያበሩበት፣ ስራዎች የሚታዩበት፣ ስራዎች ፍሬያማ የሚሆኑበት፣ ስራዎች ተቀባይነት የሚያገኙበት፣ ስራዎች ወደ አኺራ የሚሸገሩበት፣ ስራዎች ሚዛንን የሚያከብዱበት ያ ኑር የሌለው ፈማ ለሁ ሚን ኑር፣ ምንም ብርሃን የለውም። ስራው ሁሉ ከንቱ ነው። ድካም ልፋቱ ሁሉ ዋጋ ቢስ ነው። ስለዚህ የምንለፋ የምንደክም ከሆነን መድከም መልፋታችን አይቀሬ ከሆነ ልፋት ድካማችን ውጤታማ ይሆን ዘንድ ልፋት ድካማችን ትርፋማ ይሆን ዘንድ አላህ Subhanahu Wa Ta'ala ዘንድ እንድንጠቀምበት ወደ አኺራ እንዲሻገርልን ይህንን የኢስላም የተውሂድ መሰረት ማስቀመጥ ይኖርብናል። አይቀሬ ነው፣ ግድ ነው። አለበለዛ አሳስ ከሌለው መሰረት ካልተጣለበት ሌላው ስራ አየር ላይ አይንጠለጠልም፣ መቆምም አይችልም፣ አይሻገርም፣ ወደ አኺራም ሚዛንንም አያከብድም። በሌላ ምሳሌ አላህ Subhanahu Wa Ta'ala ክህደት ላይ ያለ ሰው በአላህ የማያምን በአላህ ላይ የሚያጋራ ከአላህ ጋር ሌላን የሚጣራ ስራውን ምሳሌውን ሲገልጽ ምን አለ? መተሉ الذين كفروا بربهم أعمالهم كرماد اشتدت به الريح في يوم عاصف لا يقدرون على شيء مما كسبوا ذلك هو الضلال البعيد። እነዛ በአላህ ስብሓነሁ ወተዓላ ላይ ያጋሩ ሰዎች ስራቸው ምሳሌ አላህ ስብሓነሁ ወተዓላ እንደ አቧራ ክምር ብናኝ ነው። የአቧራ ክምር ብናኝ ትንሽ የንፋስ ከመጣ የሚበትነው እዚህም እዛም የሚያደርገው ምንም የማይጠቅም ማለት ነው። ለዛ ነው አላህ ስብሓነሁ ወተዓላ የአቧራ ክምርነቱን ብቻ አይደለም ያወሳው። አስቡት፣ አቧራ ነው። አቧራ በቀላሉ ሊበተን የሚችል ነገር ነው። ያ አቧራ ላይ ጠንከር ያለ ከበድ ያለ ንፋስ ከመጣ እንዴት እንደሚያደርገው አስቡት። አላህ ስብሓነሁ ወተዓላ ይህንን ድንቅ የሆነ ምሳሌን ቁርአን ላይ ይጠቅስልናል። ስራቸው እንደዛው ነው ይለናል። ከረማድን እሽተደት ቢህ ሪሑ ፊ የውሚን ዓሲፍ፣ በጣም ከባድ አውሎ ንፋስ ባለበት ጊዜ ላይ ይበረታበታል ንፋስ፣ ከዛ እንዳልነበረ ያደርገዋል፣ ይበትነዋል። ዛሊከ ሁወ ضላሉ ልበዒድ፣ ይህም ነው ሩቅ የሆነው ጥመት አለ አላህ ስብሓነሁ ወተዓላ ልፋት ድካም ከንቱ የሚሆንበት። እንደዚሁ አላህ ስብሓነሁ ወተዓላ በሌላው አያ ያወሳልናል ስለ እነዚህ ሰዎች ስራ። ወቀዲምና ኢላ ማ ዐሚሉ ሚን ዐመሊን ፈጀዐልናሁ ሀባአን መንሱራ። ፈቀዲምና ኢላ ማ ዐሚሉ ሚን ዐመል አይ ዐመድና፣ ተቅጣጨናል አላህ ስብሓነሁ ወተዓላ ወደዛ ወደ ሰሩት ስራ። ፈጀዐልናህ አደረግነው ሀባአን መንሱራ፣ በመስኮት ትንሽ በሆነች መስኮት ውስጥ ፀሐይ በሚወጣበት ጊዜ የሚገባ ጨረር አለ። በዛ ጨረር ላይ የምናየው ብናኝ የማንጨብጠው የማንዳስሰው የሆነ መስመርን ይሰራል፣ እናየዋለን። ነገር ግን መያዝ አንችልም፣ መጨበጥ አንችልም። ስራቸው እንደዛው ነው አላህ Subhanahu Wa Ta'ala በዚህ ምሳሌ። ስለዚህ አህለል ኢስላም አላህ እስልምናን የወፈቀን፣ አላህ Subhanahu Wa Ta'ala እስልምናን የሰጠን፣ ያንን እስልምና ልናውቀው ልንጠብቀው፣ እስልምናችን ማለት ለስራችን መሰረት ነው። ሌላውን ስራ የምናስቀምጥበት የምንገነባበት፣ ያ መሰረት ከሌለ ስራ ሁሉ ከንቱ የሚሆንበት፣ ያንን መሰረት ግን ልናውቀው ይገባል፣ ልንጠብቀው ይገባል። የሚያበላሹት ነገራቶች አሉ፣ የሚያፈርሱት ነገራቶች አሉ። ከነዛ ልንጠነቀቅ ከነዛ ልንርቅ ይገባል። ያ ፈላህ የምንወጣበት የምንሰራውን ስራ ሁሉ ወይንም ዱንያ ላይ የምንለፋውን ልፋት ሁሉ የምንገነባበት መሰረታችን ነውና አልእስላም ቀድ አፍላሐ መን አስለመ ወሩዚቀ ከፋፈን ወቀነዐሁ አላሁ ቢማ አታህ። ስለዚህ አልእስላም አንድ ሰው ስራው ተቀባይነት እንዲያገኝ ልፋቱ ውጤታማ ትርፋማ እንዲሆን አንዱ መሰረት ነው ማለት ነው። ተቃራኒው ኩፍር፣ ሽርክ ስራን ውድቅ የሚያደርግ ስራን የሚያበላሽ ያንን መስፈርት የሚያጓድል ነገር ነው። ወለቀድ ኡሒየ ኢለይከ ወኢላ አለዚነ ሚን ቀብሊክ ለኢን አሽረክተ ለየሕበጠነ ዐመሉክ፣ ብታጋራ በአላህ ስብሓነሁ ወተዓላ ላይ ስራ ሁሉ ውድቅ ይሆናል። ወለተኩነነ ሚነል ኻሲሪን፣ ከከሳሪዎችም ትሆናለህ። ወለው አሽረኩ ለሐቢጠ ዐንሁም ማ ካኑ ያዕመሉን፣ ይሰሩት የነበረው ስራ ሁሉ ይወድቃል አላህ ስብሓነሁ ወተዓላ ይወድማል። ሌላኛው ሁለተኛው መስፈርት ይህ ድካማችን የዱንያ ሩጫችን ልፋታችን ውጤታማ ይሆን ዘንድ አልኢኽላስ፣ የምንሰራውን ስራ የምንለፋውን ልፋት ለአኺራ የምናደርገውን የምናስቀድመውን ነገር የአላህን ስብሓነሁ ወተዓላ ፊት ልንፈልግበት ኢኽላስ ሊኖረን ይገባል። ከዚህ ቀደም የተደረገው ሙሐደራ ላይ ተዳስሰዋል። ኢኽላስ እጅግ በጣም አሳሳቢ የሆነ ጉዳይ ነው። ስራችን ተቀባይነት እንዲኖረው እንዲሁ መሰረት ነው። ከኢስላም ቀጥሎ የሚወሳ ከኢስላም ጋር አብሮ ተያይዞ የሚጠቀስ ናም። አንድ ሰው ሙስሊም ሆኖ በአላህ የሚያምን አላህ Subhanahu Wa Ta'ala እንዲያምንበት ግድ ባደረገበት ነገር ሁሉ የሚያምን በመጨረሻው ቀን የሚያምን ይሆናል። ሆኖም ግን የሚሰራውን ስራ የሚለፋውን ልፋት የአላህን ፊት ካልፈለገበት ለአላህ Subhanahu Wa Ta'ala ጥርት ካላደረገው ያ ልፋት ከንቱ፣ ያ ድካም ውጤት አልባ ይሆንበታል። ይህንንም አላህ ስብሓነሁ ወተዓላ አውስቷል። ሐዲስ አልቁድሲ ላይ አቡ ሁረይራ ያስተላለፈው ሐዲስ ፊ ሰሒሐይን አላህ ስብሓነሁ ወተዓላ ምን ይላል? አና አግነ ሹረካ አን ሽርክ መን ዐሚለ ዐመለን አሽረከ ፊህ መዕየ ገይሪ ተረክቱሁ ወሽርከህ። እኔ የተብቃቃሁኝ ጌታ ነኝ ይላል አላህ ስብሓነሁ ወተዓላ። ከተጋሪዎች ሁሉ፣ ሰዎች አጋር አድርገው ከሚይዟቸው አካሎች ሁሉ አላህ ስብሓነሁ ወተዓላ የተብቃቃ፣ የጠራ፣ የላቀ፣ ከፍ ያለ ጌታ ነው። መን ዐሚለ ዐመለን አንድን ስራ የሰራ፣ አሽረከ ፊህ መዕየ ገይሪ በዛ ስራ ላይ ከኔ ጋር ሌላን ያጋራበት፣ የሌላን አካል ፊት የፈለገበት፣ የሌላን አካል ውደሳ፣ የሌላን አካል ሙገሳ፣ የሌላን አካል ምንዳ ያሰበበት እኔ ዘንድ ምንም የለውም ይላል አላህ ስብሓነሁ ወተዓላ። ተረክቱሁ ወሽርከህ። ከባድ የሆነ ዛቻ ያለው ሐዲስ ነው። ከባድ የሆነ ማስጠንቀቂያ ነው። ምን ያህል ልፋታችን ድካማችንን መጠበቅ እንዳለብን፣ ለልፋት ለድካማችን መጠንቀቅ እንዳለብን የሚያስታውሰን፣ በምንሰራው ማንኛውም ስራ የአላህን ስብሓነሁ ወተዓላ ፊት መፈለግ እንዳለብን። ያኔ ነው ውጤታማ የምንሆንበት፣ ያኔ ነው ትርፍን የምናገኝበት። አለያማ ከንቱ ልፋት ከንቱ ድካም ይሆንብናል። ስራው ምንም ያህል ቢገዝፍም፣ ስራው ምንም ያህል ቢተልቅም ውጤት አያመጣም። መሰረቱ ካልተስተካከለ፣ መስፈርቱ ካልተሟላ። ኢኽላስ ሁለተኛው መስፈርት ነው። ወማ ኡሚሩ ኢላ ሊያዕቡዱ ላህ ሙኽሊሲነ ለሁ ዲን። አልታዘዙም ይላል አላህ ስብሓነሁ ወተዓላ። አላህን ስብሓነሁ ወተዓላ ሊያመልኩ ሊገዙ እንጂ ሙኽሊሲነ ለሁ ዲን ለእሱ አምልኮትን ዒባዳን ጥርት አድርገው ካልጠራ፣ ከቆሸሸ፣ ከገደፈ ይወድቃል፣ አያልፍም፣ አይሻገርም። ኢነ አላህ ጠይቡን ላ የቅበሉ ኢላ ጠይባ ኢለይህ የስዐዱ ልከሊሙ ጠይብ ወልዐመሉ ሳሊሑ የርፈዑህ። መልካም ጥሩ ነው ወደ አላህ ስብሓነሁ ወተዓላ የሚወጣው ከፍ የሚለው፣ ሌላ ነገር የተቀላቀለበት በሌላ ነገር የደፈረሰ የቆሸሸ አይሻገርም። ስለዚህ ንጹህ እንዲሆን፣ ስለዚህ ጥሩነቱ የተጠበቀ እንዲሆን ውስጣችንን ማስተካከል ይኖርብናል። ከነፍሳችን ጋር መታገል ይኖርብናል። በምናደርገው ማንኛውም ዒባዳ የአላህን ስብሓነሁ ወተዓላ ፊት መፈለግ ይኖርብናል። በማንኛውም የዒባዳ አይነት ከአላህ ጋር ሌላን ልናጋራ፣ ከሱ ጋር ሌላን ልናስብ፣ የሌላን ሰው የሌላን አካል ፊት ልንፈልግ አይገባም። ያ ሪያ ስራው ላይ ከገባ ስራውን ያበላሸዋል። ናም ትልቁ ኩፍር፣ ትልቁ ሽርክ ከእስልምና የሚያስወጣው ሙሉ ለሙሉ ስራን ሁሉ የሚያበላሽ መሰረቱን የሚንደው የሚያሳጣው ባይሆንም የሰራውን ስራ ግን ያበላሽበታል። እስላምን ይዞ አንድ ሰው ስራው ላይ ሪያ ከገባበት ስራው ኢኽላስን ካጣ ከንቱ ይሆናል ማለት ነው። ለዛም ነው ረሱል ሰለላሁ ዐለይሂ ወሰለም إن أخوف ما أخاف عليكم الشرك الخفي ያሉት። ሰሃቦቻቸው ምንድነው ብለው ሲጠይቋቸው الرياء ያሉት፣ كما في حديث محمود بن لبيد الحديث عند أبي داود سنده حسن፣ ሐሰን በሆነ ሰነድ አቡ ዳውድ ዘግቦታል። ያንን ሐዲስ ረሱል ሰለላሁ ዐለይሂ ወሰለም በኡመቴ ላይ የምፈራው፣ በእናንተ ላይ የምፈራው በጣም ስውር የሆነ ስራ እሱም ትንሹ ሽርክ ነው አሉ። አሽርክ الخفي ድብቅ ስውር የሆነው ሽርክ ምንድነው እሱ ብለው ጠየቁ ሰሃቦቻቸው። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? አንድ ሰው ሊሰራ ነው አንድን ስራ፣ ሰላት ሊሆን ይችላል፣ ሌላውም ዒባዳ፣ በዛ ስራው የሰውን ሰና ውደሳ፣ የሰውን ሙገሳ የሚፈልግበት ከሆነ ያ ነው ሪያ ማለት ስራን የሚያበላሸው፣ ያንን ስራ ውድቅ የሚያደርገው። ናም ለዚህ ነው ሰለፎቻችን በጣም የሚታገሉት የነበረው ነፍሳቸውን በዚህ ነገር ላይ በጣም ይለፉ ይታገሉ ነበር። ያሳስባቸው ያስጨንቃቸው ነበር። የኢኽላስ ጉዳይ ደጋግመው ራሳቸውን ይከታተሉበት ነበር። በሚያደርጉት ማንኛውም እንቅስቃሴ ማንኛውም ተግባር ላይ የአላህን ሱብሓነሁ ወተዓላ ፊት እንዲፈልጉበት፣ በዛው ድካማቸው ውጤታማ ትርፋማ እንዲሆኑበት። ኢኽላስ ሁለተኛው መስፈርት ነው፣ ስራ አላህ ሱብሓነሁ ወተዓላ ዘንድ ተቀባይነት እንዲያገኝ። ሌላኛው ሶስተኛው መስፈርት አልሙታበዓ፣ የነቢዩን ሰለላሁ ዐለይሂ ወሰለም ሱና መከተል።
የምንሰራው ስራ የነቢዩን ሰለላሁ ዐለይሂ ወሰለም ሱና የገጠመ መሆኑ ሌላኛው ሶስተኛው መስፈርት ነው። ስራችን እንዲያልፍ ተቀባይነት እንዲያገኝ አንድ ሰው ሙስሊም ይሆናል፣ ኢኽላስ ይኖረዋል በሚሰራው ስራ ላይ። ቢማዕና የሚሰራውን ስራ ለአላህ ሱብሓነሁ ወተዓላ ብዬ ነው የሰራሁት፣ የአላህን ፊት ነው የፈለግኩበት ይላል። ነገር ግን ያ ስራ የጎደለው ነገር ይኖራል። እሱም የረሱል ሰለላሁ ዐለይሂ ወሰለምን ሱና አለመግጠሙ፣ የረሱል ሰለላሁ ዐለይሂ ወሰለምን ሱና አለመከተሉ፣ አላህ ሱብሓነሁ ወተዓላ የደነገገውን ድንጋጌ አለመግጠሙ፣ ያ እንደዚሁ ስራውን ያበላሽበታል፣ ልፋት ድካሙን ከንቱ ያደርግበታል። ነቢዩ ሰለላሁ ዐለይሂ ወሰለም እንዳሉት ኡሙል ሙእሚኒን አይሻ ረዲየላሁ ዐንሃ ባስተላለፈችው ሐዲስ መን ዐሚለ ዐመለን ለይሰ ዐለይሂ አምሩና ፈሁወ ረድ፣ መን አሕደሰ ፊ አምሪና ሃዛ ማ ለይሰ ሚንሁ ፈሁወ ረድ። አንድን ስራ የሰራ በዛ ስራ ላይ የእኛ ትእዛዝ የሌለበት የዲን ጉዳይ ሆኖ ዒባዳ ሆኖ አላህን የምታመልክበት የምትገዛበት ነገር ሆኖ የረሱል ሰለላሁ ዐለይሂ ወሰለም ሱና ካልዋፈቀ፣ የረሱል ሰለላሁ ዐለይሂ ወሰለምን መንገድ ካልገጠመ፣ የአላህን ሱብሓነሁ ወተዓላ ሸሪዓ ድንጋጌ ካልገጠመ ያ ከንቱ ልፋት ይሆናል፣ ውድቅ ይሆናል። ለዛ ነው አላህ ሱብሓነሁ ወተዓላ የተለያዩ የቁርአን አያቶች ላይ ረሱል ሰለላሁ ዐለይሂ ወሰለምን አርአያ እንድናደርግ፣ የእሳቸውን ፈለግ እንድንከተል፣ በስራችን የእሳቸውን አካሄድ መንገድ ጎዳና እንድንይዝ ያዘዛል። ኢተቢዑ ማ ኡንዚለ ኢለይኩም ሚን ረቢኩም፣ ማን ላይ? ረሱላችን ሰለላሁ ዐለይሂ ወሰለም ላይ የወረደውን ከአላህ ሱብሓነሁ ወተዓላ ዘንድ። ወማ አታኩም ረሱል ፈኹዙህ ወማ ነሃኩም ዐንሁ ፈንተሁ። መልእክተኛው ያዘዛችሁን ታዘዙ፣ የከለከላችሁን ራቁ፣ ተጠንቀቁ። ለቀድ ካነ ለኩም ፊ ረሱሊላሂ ኡስወቱን ሐሰና ሊመን ካነ የርጁ ላህ ወልየውመ አልአኺር ወዘከረ ላህ ከሲራ። በእርግጥም ተደርጎላችኋል በመልእክተኛው ላይ፣ አላህ ሱብሓነሁ ወተዓላ መልእክተኛ ላይ ያማረ የሆነ አርአያነት መከተል፣ እሳቸውን መከተል ይኖርብናል። ስራችን የእሳቸውን ሱና መግጠም ይኖርበታል። عليكم بسنتي وسنة الخلفاء الراشدين المهديين تمسكوا بها وعضوا عليها بالنواجذ وإياكم ومحدثات الأمور فإن كل محدثة بدعة وكل بدعة ضلالة. የረሱል ሰለላሁ ዐለይሂ ወሰለም ወስያ ነው። የእሳቸውን መንገድ የእሳቸውን ጎዳና እንደኔስ ተረክቱ ፊኩም ሸይአይን ማ ኢን ተመሰክቱም ቢሂማ ለን ተضሉ ባዕዲ ኪታብ አላህ ወሱነቲ ተረክቱኩም ዐለል በይዳእ ላ የዚጉ ዐንሃ ኢላ ሃሊክ። የረሱል ሰለላሁ ዐለይሂ ወሰለም መንገድ ጥርት ያለው ጎዳና፣ ቀኑ ሌሊቱ እንደ ቀን የተባለው የሚያበራው ያንን ይዘን መሄድ ይኖርብናል። በዱንያ ላይ የምንለፋው ልፋት፣ የምንደክመው ድካም፣ የምንሮጠው ሩጫ በረሱል ሰለላሁ ዐለይሂ ወሰለም ሱና አቅጣጫ መሆን ይኖርበታል። አለበለዛ እኽላስ ቢኖረውም ያ ስራ ይበላሻል፣ ያ ስራ ውድቅ ይሆናል፣ በባለቤቱ ላይ ተመላሽ ይሆናል። አማ የረሱል ሰለላሁ ዐለይሂ ወሰለምን ሱና ከዋፈቀበት አላህ ሱብሓነሁ ወተዓላ ዘንድ ተቀባይነትን ያገኛል፣ ውጤታማ ይሆናል። ለዛ ነው
ዓብዱላህ ኢብኑ መስዑድ
ያንን ወስያ የሰጣቸው፣ ያንን ንግግር ሲናገሩ ማ አረድና ኢላ ኸይራ ሲሉ ወከም ሚን ሙሪድን ሊልኸይር ለን ዩሲበህ ያላቸው፣ ምክንያቱም ስለቀየሩ ስለለወጡ የረሱል ሰለላሁ ዐለይሂ ወሰለምን መንገድ። هذه ثياب رسول الله صلى الله عليه وسلم لم تبلى وآنيته لم تكسر وقد أحدثتم في دين الله ما أحدثتم لقد جئتم ببدعة ظلماء أو فقتم أصحاب رسول الله صلى الله عليه وسلم علما። ለምን የለወጡት የቀየሩት ነገር ስላለ ኸይርን ፈልገን ነው ሲሉ ራሱ ምን አላቸው? كم من مريد للخير لن يصيبه። ስንት ነው ኸይርን የሚፈልግ የማያገኝ? ዲኑ ተሟልቷል። እጅግ በጣም ያማረ ውብ የሆነ ሸሪዓ ድንጋጌ ተሰጥቶናል። አላህ ሱብሓነሁ ወተዓላ አውርዶልናል። እኛ ያንን ማወቅ፣ ያንን መማር፣ ያንን መከተል፣ ያንን ይዘን መሄድ መጓዝ ነው የሚኖርብን። ምንም የምናመጣው የምንጨምረው የምናሻሽለው ነገር የለም። በዚህ ዲን ላይ ተበቅተናል። አላህ ሱብሓነሁ ወተዓላ ሁሉን ነገር አስቀምጦልናል። ተከተሉ ብቻ ብሎናል የረሱል ሰለላሁ ዐለይሂ ወሰለምን ጎዳና። ናም ይህንንም መስፈርት ካጓደልን ልፋታችን ድካማችን ከንቱ ይሆንብናል። ስለዚህ ይህም ጉዳይ ሊያሳስበን በምንሰራው ማንኛውም ስራ ላይ የረሱል ሰለላሁ ዐለይሂ ወሰለምን ሱና መዋፈቃችንን ልናስብበት ይገባል። አንድ ሰው ለምሳሌ የዙሁርን ሰላት አራት ረካ የተደነገገውን እኔ ይህንን ሰላት የምሰግደው የአላህን ፊት ፈልጌበት ነው፣ ግን ነሽጫለሁ፣ 10 አደርገዋለሁ ቢል ስራው ውድቅ ነው፣ ስራው ተበላሽቷል። 10 በማድረጉ የጨመረው ልፋት ድካምን እንጂ ምንም አይደለም። لماذا؟ لأنه خالف سنة رسول الله صلى الله عليه وسلم። ይህ ማለት ነው በማንኛውም ስራችን ላይ የረሱል ሰለላሁ ዐለይሂ ወሰለምን ሱና መዋፈቅ ይኖርብናል። ይህንን ሁሉ ለማወቅ ይህንን ሁሉ መስፈርት ለመጠበቅ ምን ያስፈልገናል? እውቀት ያስፈልገናል። የአላህን ሱብሓነሁ ወተዓላ ዲን መማር ይኖርብናል። ወደ መሳጅዶች መምጣት ማዘውተር ይኖርብናል። መጃሊስ አልዒልም ሐለቃት ዚክር ላይ መጣድ ይኖርብናል። እንቅራ፣ ዲናችንን እንማር። አላህ ሱብሓነሁ ወተዓላ በሰማነው የምንጠቀም ያደርገን። ኢንሻአላህ ከመግሪብ እስከ ኢሻ አንሳር መስጂድ ፕሮግራም ይኖረናል። ሌሎች ወንድሞች የሙሐደራ ፕሮግራም አላቸው። جزاكم الله خيرا بحسن استماعكم وبارك الله فيكم ونشكر للقائمين على هذا المسجد. طيب ይቀጥላል። ሰዓት ስላለን እዚሁ ሌላ ፕሮግራም እንቀጥላለን። ከመግሪብ እስከ ኢሻ ያለው እንዳለ ሆኖ ማለት ነው።